ባለው እኛ ሳትጦር ልክ ነሽ። የምን ፍቅረኛ የምን ባል ፊት እንዳትሰጪ። ኧረ ስለ ፍቅረኛ ስለ ባል ብታነሳብኝ አናቷን ነው ምላት። ኧረ ሰዓቱ ሄደ፣ ደርሰን እንምጣ። እሺ። እህቴ፣ እማዬና አባዬ የሆነ ነገር ሲያወሩ ነበር። ምን? አንቺ ፍቅረኛ ካለሽ ብትነግረንና ብታገባ ደስ ይለናል አሉ። እኔ እማዬማ መቼ ደግሼ በዳርኳት እያለች ነው። አውቀሽ ነዋ። አባዬ ራሱ ፍቅረኛ በኖራት እያለ ነበር። እና ልንገራቸው? አዎ ልጆች እነማ መጡ። እማ፣ አባ፣ አቤት። አንድ ነገር ልነግራችሁ ነበር። ምን? ፍቅረኛ አለኝ። እኔ በቶሎ እንዳገባ እንዲህ ትልቅ ፍላጎት ያላችሁ አልመሰለኝም ነበር። አሃ፣ ፍላጎቱን ከኛ ነው። እንዲማ ከቸኮላችሁ የዛሬ ወርም ቢሆን አገባለሁ። እስከ ዛሬ ወር ይረዝማል። ተይ በቃ ሽማግሌ የማይላክ ዝም ብዬ እገባለሁ። ታዲያ እኮ ስትገቢ ባዶ እጅ አይገባም። ምን ተይዞ ነው የሚገባው? ቆይ ላምጣልሽ። ዱላ ይዤ ነው የምገባው? አሃ፣ ባህል ነው ማለት ነው። አዎ እንካ፣ ጠጋ በይ ወደዚህ። ለምን? ባህሉ እንዳይበላሽ። ባል ትላለች እንዴ? በለበል ይውረድብሽና። አግባ አግባ ብለሽኝ አልነበረ? አሁን የሆነች ልጅ አስተዋውቅሻለሁ፣ ስለ እኔ ጥሩ ጥሩን ትነግሪያታለሽ። በቃ አገባው ማለት ነው። እዚህ ልታመጣት። ደህና ዋሉ ማዘር። መጣሽ የኔ ልጅ፣ ነይ ቁጭ በይ እስኪ። እሺ ማዘር። ታዲያ እንዴት ነው ኑሮ? ወንድሜ ነው ያመጣሽ? አዎ ከእሱ ጋር ነው የመጣሁት። ወንድሜ እኮ የአባባ ዱባለ ልጅ ስሙ በረት ውስጥ አስገብተው ላም የላም የበሬ የበግ ሽንትና ካካ አስካክተውበት እንዲህ ጥብ ጥብ እያለ መጥቶ ያውቃል። አንተ የምሯን ነው እንዴ? የድሮ የድሮ የቆየ፣ አሁን አይደለም። ሌላ ደግሞ ልክ ሲተኛ ኩር ኩር እያለ እነ ሚጢሻ ቤት ድረስ ድምፁ ይሰማል። እማዬ እንደውም እሬሳ ትቀሰቅሳለች ትለዋለች። ኩታራ ዞር አትይም። ደግሞ ደግሞ እማዬ እስከ ቁርስ እስከ ምሳ እስከ ራት እስከ ነገ ቁርስ ብላ የሰራችውን ወጥና እንጀራ ጥርግ አድርጎ ጨርሶላን ነው የሚሄደው። ሁሌ ታብዳለች። አረ ማዘሯ አንድ በያት። እሱ እውነትሽን ነው። እንሂድ እንሂድ፣ ነይ ነይ ነይ። ደግሞ ደግሞ ወደፊት ስታድግ ምን መሆን ትፈልጋለህ ሲባል አህያ ነጂ ብሏል። ትሽ ሄደች። እስኪ ዜና ላይ አድርገው። ጉፋውንስ እውነቱን ነው አድርገው። ሰላም ጤና ይስጥልኝ። አሁን ላይ ደረሰን ሰበር መረጃ። ከቤተሰቦቻቸው ጋር የሚኖሩ ከ18 ዓመት በላይ የሆኑ ልጆች ለቤተሰቦቻቸው የቤት ኪራይ እየከፈሉ እንዲኖሩ ትዕዛዝ ተላልፏል። ተመስገን። ይህን የማይተገብሩ ልጆች የሚመለከተው አካል እርምጃ እንደሚወስድ አስታውቋል። ከ30 ነው የምትጀምሩት። ምኑን? ኪራዩን። ከአሁን በኋላ አንድ ሰው አግብቶ አይወጣም። ምን? አዎ እንዴ፣ እኔ እኮ ስራ የለኝም። ድንጋይም ቢሆን ፍለጥ፣ ካልሆነ ለሚመለከተው አካል አሳውቁ ተብሏል። ተመስገን የኔ ጌታ። አስናቁ ጋር ልደውል። Hello አስናቅ፣ ዜናውን ሰማሽ? እንኳን አብሮ ደስ አለን። የአንቺ እንደውም አምስት ናቸው። ከአምስቱም አቅጣጫ ነው የሚገባው። አንዱ አግብታ ልትወጣ ነው። የምን ማግባት? ጠፍንገሻዥ። ከአሁን በኋላ ማግባት ብሎ ነገር የለም። እሺ፣ ቆይ ደውልልሻለሁ። ምንድን ነው ያልሽውማ? ሁለትሽም እንግዲህ ከአሁን በኋላ አግብቼ እወጣለሁ ብሎ ነገር የለም። አንተ ደግሞ የቀረውን ከነዋጋው ንገራቸው። ለጊዜው አንተ 15,000 አንቺ 10,000 ትከፍላላችሁ። እንዴ ካልሆነ እያየን እንጨምራለን። ጓደኛዬ፣ ኡፍ፣ ምን ነው ባክሽ ማዘር እሳት አያይዥ ብላኝ እምቢ ብሎኝ ይኸው ቁጭ አሉ። እንዲህ እሳት ለማያያዝ ሁነኛ ዘዴ እያለ ነው የምትጨናበሸው? ምን? ይኸውልሽ መጀመሪያ ከሰሉ ላይ ጋቢ ነገር ወይንም ጋቢ ትቀጂና ታደርጊያለሽ። ከዛስ? ከዛ ደግሞ አንድ ኩባያ ዘይት እሱ ላይ ድፍት ታደርጊያለሽ። አሃ ዘይት ካነሰም ደግሞ ትጨምሪያለሽ። ማነሽ የኔ ልጅ፣ አሁን የመከርሻት ትምህርት አንጓ ያለው እንደው ስር ያለው ትምህርት ነው ለእኔ የሚጠቅማል። ልክ ኖት ማዘር፣ አመሰግናለሁ። ታዲያ እንደው አንዳንድ ቀን እንደው አልፎ አልፎ ዘይት ቢያልቅብኝ የተነጠረ ቅቤ እንደው ይሆን ይሆን? ውይ ማዘር፣ እሱ እንኳን ይሸታል፣ አይሆንም። እንደው ለክትፎ እንኳን የተነጠረውም አይሆን። ያው ካጡ ካጡ ምን ይደረጋል፣ ያያይዘዋል። ካጣው ካጣው፣ አዎ ያያይዘዋል። ቦግ አድርጎ ነው የአባት ሁለታችሁ ቦግ አድርጎ ያንድዳችሁ። ምን ነው ዝጊ። እኔ ዘይት ምራቅ ታክል በምጨምርበት ጊዜ አንቺ ለከሰል ምድጃ አይደለም እኮ ማዘር፣ በሽታ ይመንዝርሽና ዞር በይ ከፊት። እናንተ ድህነታችሁን አታውቁም እንዴ? እናንተ እኮ የድሃ ልጆች ናችሁ። እንዴማ ዝጊ። እናንተ የቤተሰብ ጠንቆች፣ የቤተሰብ ሸክም። አይደለም እኮ በአካል ዘፍንልሃለሁ። እሺ በቃ ልዝፈንልህ፣ አንተ ግን ትቀበለኛለህ። ፍቅርዬ።
ወዬ ወዬ።
የኔ አለም።
ወዬ ወዬ።
እኔ ናፍቄሃለሁ አንገናኝም ወይ?
ፍቅርዬ።
ስልኩን አምጪ አምጪ። ለፍዳዶ።
ወዬ ወዬ።
አምባክት እኔ እናቷ ነኝ። ዘጋው። ኧረማ አሁን ከሀ እስከ ፖ ያለውን ንገሪኝ። እውነትማ ምንም የለም። እውነቱን ካላወጣሽ ይብሳል። እንደውም እውነቱን ከነገርሽኝ ምንም አልልሽ። አንዴ እኮ ሆኗል። ይልቁኑ ባትነግሪኝ ነው የምናደደው። ምንም አትይም? አዎ አልኩሽ። ልጁ ማን ነው? ቢኒያም። ቢኒያም መውጫው ላይ ያለው ድንጋይ ወጭ። ስንት ጊዜ ሆናችሁ?
2 ዓመት። 2 ዓመት። አሀ፣ አብረሽ ስታሞቂ ነበር። ሌላ ደግሞ ከአንድ ወር በኋላ ሽማግሌ ይልካል። አሀ፣ ሽማግሌም ይልካል። ስራ ባይኖረው ችግር የለም። ዋናው ፍቅር ነው። ፍቅር ነው። እሱ እንኳን ችግር የለም። ጠጠርም ድንጋይም ትበላላችሁ። እ? አሁን አናትሽን እጄን ለመንግስት ልስጥ ወይስ ትወጫለሽ? ድራሽ ማንን ነው ንገሩኝ እስኪ። እማዬ ማንንም አይደለም፣ ዝም ብላ ነው። ወይ ከኔ ምን ትደብቃላችሁ? ፍቅረኛ አይደል ያዙ፣ እድሜያችሁ ነው ደግሞ። ኧረ ማዘር፣ እኔ በእናንተ እድሜ ስንቱን አድርጌያለሁ። ችግር የለውም። እኔ አራዳ ነኝ። እሺ፣ እዚህ መውጫ ጋር የሚደረደሩት ናቸው? አዎ። ከሶስቱ የቱ እንደሆነ ልንገርሽ። የቱ ነው? ጥርሱን ጉራማይሌ የተነቀሰው፣ ላነጋገሩ እንኳን ለከት ያለው፣ ሲያይሽ ሲያይሽ ደሞ ፍስስ የሚለው እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው፣ እሱ ነው፣ አውቄዋለሁ። እሱ ማለት የዘለቀሽ። አዎ ማዘር። ጥሩ። አሁን እናትሽ ቤት አለች? አለች። ምን ነው? አክስቶችሽ፣ አጎቶችሽ፣ ዘመድ አዝማድ በደንብ አሉ እንዴ? ማዘር ምን ይሰራሉ? ሰላም ልላቸው። ደግሞ አንቺኛዋ የኔው ጉድ ማለት ነው። ስመለስ እናወራለን እ? እናወራለን። በደንብ ነው ምናወራው። የአይኔ አበባ አበባ፣ የአይኔ አበባ አበባ፣ የአይኔ አበባ ስትይ ዘለው ዘለው፣ የአይኔ አበባ አበባ፣ የአይኔ አበባ አንዱ የመረረው፣ የአይኔ አበባ አናትሽን ዝጊ። እንደው ያንቺን አናት ነበር ማለት ለስሙ ቆመሽ ቀርተሻል። መች ነው የምታገቢው? እማዬ ቆይ ምን አድርጊ ነው የምትይኝ? እኩዮችሽ አግብተው ወጡ። አንቺ አሰዳቢ። ላገባ ነው ብዬ ስነግርሽ ደሃ ነው ብር የለውም ምናምን እያልሽ ቆሌን ትገፍኛለሽ። ኧረ ምንም ይሁን ያግባሽ ብቻ ከዚህ ቤት ውልቅ በይልኝ። ግን ማን ነው ብር የለው ምናምን አትይም? አልልም። ስሙ ሳሚ ይባላል። ምን ነው ቆመሽ ቀረሽ ማለት? እሱ እኮ ፖፖ ላይ ነው። ምን እናቱ ከፖፖ አታላቅቀው። ገና ወገቡን አሽታ እስኪጠነክር ድረስ አንቺ ያኔ በምርኩስ ትሄጃለሽ። ምንድን ነው የምትይው? እሱ ገረመሽ። ምግብ አብልታ ታስገሳዋለች። እማ እየቀለድሽ ነው። የምን ቀልድ? አንቺ ቆመሽ ጓደኞችሽ ልጆቻቸውን ይድራሉ። ትፈልጊ እንደሆነ ሌላ ሰው ፈልጊ፣ አታቃጥኝ። ቆይ ዛሬ ምንድን ነው? ምኑ አገባ ነው አለች። እሰይ እሰይ፣ ጥሩ ነዋ። ታዲያ ማንን ነው? ሳሚን ነው። ሳሚ ባለ ፖፖ። የምን ፖፖ? አንቺ እሱ ከፖፖ እስኪላቀቅ በልቶ እስኪያገሳ ታሽቶ እስኪጠነክር ድረስ ያኔኛ አፈር ውስጥ ነን። ሰደበኝ እኮ። ማ? ፍቅረኜ። ምን ብሎ ሰደበሽ? አንቺ መጋዝ ጥፍር፣ አንቺ መዶሻ ጣት። ምን ይሄ ገርሞሽ ነው? አንቺ መሮጣት፣ አንቺ ጋሶጣት ነው ያለ። አንቺ አስታጠቀሽ እኮ። ማዘር አሉ እንዴ? ሊያሰሙ አወቀን አወቀን ትላላችሁ። ዳቤ Spa and Beauty Bar ሄደሽ ጥፍርሽን አትሰሪ። እውነቶትን እኮ ነው። ሺህ ዓመት አይኖር ሄጄ ሰራ። ጓደኛዬ ጥፍሬን እኮ ትላንት ተሰራሁት። እዩማ እዩ እናሳየሽ። እባክሽ እሱን ታዩ። ሌላ ጠብሻለሁ። ማንን? ወንድምሽን። ማንን ማንን ያለችው? ሰምተሽኛል? ከዚህ ቤት ውጭ ብያለሁ። ውጭ። ሰሚ ደግሞ ልጅ አላማ አለው። እንዳንቺ አይነቱን አይፈልግም። እንዲያውም ይውጣሉት ልንጋባ ነው። ሰማችሁኛ? ሰው ያልበዛበት እጥር ምጥን ያለች ድግስ በትንሹ ነው ማድረግ የምፈልገው። አይ እናየዋላ። ማማ ነው የሚጠራው። እሺ የሚጠሩት እዚህ ሰፈር ያሉት ያው እንዳለ እላይ ሰፈር ያሉት፣ እታይ ሰፈር ያሉትና ያው የተወለድኩበት ሰፈር ያሉት ይጠራሉ። እኔ ሰው አላበዛም፣ አልወድም። ሂጅ አትወጂም። ኧረ ምን በወጣሽ። ለነገሩ ኢትዮጵያ ውስጥ ጨርሰሻል። የቀረሽ እነ ጅቡቲ ጎረቤት ሀገር እነ ሱዳን። ማዘሯ ማንንም እንዳታሚ። እኔ ራሱ ስንት ድንኳን ሰብሬያለሁ። ዝጋ ስልቻ። እንጀራው ይጋገር ይገዛ ይጋገር እንጂ ለነገሩ ትንሽ ስለሆነ እውነትህን ነው። 100 ኪሎ ጤፍ ያዥ። እንዴ ምንድን ነው አነሰ እንዴ? ይሄ እኮ ነጩ ጤፍ ነው። ቀዩን 50 ኪሎ ጨምራለሁ። ቀጥይ። አዎ ቀጥይ። እሺ ሽንኩርት 140 ብር። የምን 140? 60 ብር ነው ምናምን ገብቷል፣ ቀንሷል። አረ 140 ኪሎ ነው ያለ። 140 ኪሎ አያንስም። በቃ መጠባበቂያ ዝም ብለሽ 50 ኪሎ ጨምሪ። ጨምሬበታለሁ። እሺ አሁን የቀረን ድንኳን ነው። ድንኳኑ ግን የት ነው የሚጣለው? ውጪ ነዋ፣ ከላይኛው ጫፍ እስከ ታችኛው መዞሪያ ድረስ። ይሄ ነገር ኮንሰርት ነው እንዴ? ለምን አንደኛው ሚሊኒየም አዳራሽ አትወስጂንም? ኧረ እሱ ትልቅ ነው። ድግሴ እጥር ምጥን ያለች ትንሽ ነች። ለነገሩ እውነትሽን ነው። የኢትዮጵያ ሕዝብ እኮ ትንሽ ነው። በይ አሁን እስካሁን የጻፍነው ሂሳቡን ምችና ለአባትሽ ንገሪው። አንተ ደግሞ ብሩን ወደ እኔ መነሽ ባለቤቴ። አንድ ነገር ልንገርሽ፣ አሁን የጠራሻቸው ነገሮች በሙሉ በግለሰብ ደረጃ አይቻልም። እናማ ለኢትዮጵያ ሕዝብ ማስተናገጃ ብለሽ ከመንግስት በጀት ጠይቂ።